ብዙ ነው፣ ግን ዋጋ የለውም። እኔ የተረፈኝ ስድብ እንጂ፣ እኔ የተረፈኝ ግልምጫ እንጂ፣ እኔ የተረፈኝ እንደዚህ ፍራኦል እንዲህ ነው፣ ፎቶ በየቦታ እየተለጠፈ፣ ፎቶ የዛ ጋር እየተለጠፈ ፍራኦል እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ከዚህ በኋላ 5 ሳንቲም፣ 5 ሳንቲም መርዳትም አልፈልግም፣ መስማትም አልፈልግም። እግዚአብሔር ይስጣችሁ። የኔን ስህተት የቱ ጋር ነው ብዬ እኔ ራሴ እግዚአብሔርንም ጠይቄዋለሁ፣ ራሴንም ጠይቄዋለሁ፣ even ቤተሰቦቼንም ጠይቄያለሁ። የኔ ስህተት ምንድን ነው? ስህተቴ መርዳቴ ነው። በቃ that's it። የኔ ስህተት መርዳቴ ነው እንጂ ሌላ ስህተት የለኝም። ከማንም ሰው ገንዘብ ወስጄ አላውቅም። የራሴን ነው የምሰጠው። Follow አድርጉት። ይሄን account የኔ ነው። ይሄን account follow አድርጉት። ገብቷችኋል? ማንም ሰው ለእኔ እርዳ ፍራኦል ብሎ አሰባስቤ እንትን የምለው ሰው የለም። እኔ ማን ነው አንድ ጊዜ ሙባረክ ቤት ቁጭ ብለው ነው፣ ሙባረክ ጂጂ ምናምን ሆነው ቁጭ ብለው የሆነ ልጅ ኩላሊት ታሟል። ኩላሊት ታሞ ወደ 1 ሚሊዮን ነው ምናምን ያንሳል አሉኝ። እዛው ጋር መኪና ውስጥ ላይ 1.2 አልቆጠርኩትም። እንደውም ይሄ ብር እንደዚህ አለ እንደዚህ አለ፣ ይሄን ብር ሄጄ አስገባለሁ፣ የሆነው ይሁን፣ ግን ከ1 ሚሊዮን ብር በላይ እንደሆነ አውቃለሁ ብዬ ሄጄ እነሱ live ላይ እንዳሉ እንደዚህ ነው ማስገባው። ሄጄ አስገባውለት። ግንስ አስገብቼለታለሁ ለልጁ 1.2፣ 1,250,000 ብር። ምናልባት ቪዲዮ በኦሮምኛ ስለተሰራ አላያችሁትም ይሆናል። 1,250,000 ብር ጂጂ ባለችበት ሙባረክ ባለበት ምናምን እዛው አስገብቼላቸው receipt፣ ልጆቹም አዎ ገብቶልናል አሉ ማለት ገባላቸው ምናምን። ግንስ ሙልጭ ተደርጌ ነው የተሰደብኩት። ለምሳሌ ሄኖክ የሚባለው ልጅ አርባ ምንጭ ዊልቸር ላይ የተቀመጠው ልጅ፣ እሱ ልጅ ሚኪ wheelchair ም ላፕቶፕ፣ ስልክ፣ ገንዘብ እንደገና ደግሞ የማድረሻ 100,000 ብር፣ መኪና ሚኒባስ 100,000 ብር ነው ብሎኝ ሚኪ 100,000 ብር ከፍዬ እዛ ድረስ ሄዶ ሰጡት። ከሰጡት በኋላ ግን ልጁ ከ2 ወር በኋላ ሙልጭ አድርጎ ሰደበኝ። በእኔ ገንዘብ የሰበሰብኩ መሰለው። ስሰጠው በእኔ ስምማ የሆነ ከውጭ ሀገር ከነጮች ላይ የሆነ ገንዘብማ ያገኛል እኔን አሳይቶ በሚል እንትን አለ። መርዳትም አልፈልግም ከዚህ በኋላ 5 ሳንቲም፣ 5 ሳንቲም። ይሄ ተሰጥቶ አልደረሳቸውም። ጠይቋቸው። እርዳታ ላይ የሚሰሩ እነ ማስተር አብነት፣ እነ ሚኪ፣ እነ ምናምን፣ እነ አንደኛ ምናምን የሚባሉ ምንድን ነው አፍለኛ ነው ምንድን ነው የሆነ ስም ያላቸው አሉ። ጠይቋቸው። እነሱ ጋር ደርሷል አልደረሰም፣ ከየት ነው የምታመጡት፣ ማን የሰጣችሁ፣ ምን ያህል ተቀብላችኋል፣ የት ጋር ደርሷል? እነሱ ኦዲት ማድረግ አድርጉ እንጂ እኔ ጋር እየመጣችሁ ፍራኦል እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያላችሁ አትጠይቁኝ። እኔ ምክንያቱም ዝም ብያለሁ፣ ጸጥ ብያለሁ። ማንም እየተነሳ ስድብ የሚለማመደው በእኔ ላይ ነው። ማንም የተነሳ እዚህ stress ኡን ማራገፊያ ያጣ የአሜሪካ ውስጥ low income የሚባል ቤት አለ። ሰዎች አቅማቸው ካልፈቀደ መንግስት እንትን ላይ ናቸው። እንደዛ ነው። መንግስት የሚያኖራቸው ሰዎች አሉ። እንትን እያደረገ የቤት ኪራይ እየከፈለ ምግብም ደግሞ ሄዶ የሚወስዱበት ካርድ እየሰጣቸው ምናምን፣ እኛ የምንከፍለው ይሄ የሚከፈለው ታክስ ለነሱ እዚህ በተለይ አንድ ሴት አለች፣ ስራ ፈት የሆነች፣ በታክስ ገንዘብ የምትኖር፣ በ low income እዚህ food stamp ወስዳ የምትኖር፣ ቀኑን ሙሉ ስትጮህ የምትውል አለች። አንድ እንትን ስለማልላት ማለት ነው። So ይቅርታ። እስቲ እኔ የኔ በደል ምንድን ነው? እዚህ ጋር እናንተ ስታስቡት ከሰራሁት ላይ ነው የረዳሁት እንጂ ሰው ሰጥቶኝ አይደለም። እኔ አሁን በ evidence አሳየኋችኋል። በዚህ ወር እነ ፍቅሩ በቀደም ነበሩ፣ ብዙ ሰው ነበረ። በዚህ ወር እንትኑ limit የ app ኡ ሲዘጋ፣ limit ኡ ሲዘጋ 9 ሚሊዮን 500 ሺህ ነው ይላል። 9 ሚሊዮን 600 ሺህ፣ 60 ሺህ ዶላር ወደ 9 ሚሊዮን። ምንድን ነው የእኔ በደል? እስቲ ንገሩ። እኔ ምን ስለበደልኩ ነው የምሰደበው? ምን ስለበደልኩ ነው ማንም እየተነሳ አፉን የሚጠርገው እኔ ላይ? ሰው መርዳቴ ነው? አረብ ሀገር ላሉ ወረቀት በማሰራቴ ነው? የታመመ ሰው በማሳከሜ ነው? ቤት ክራይ ለሌላቸው ቤት ስለከፈልኩ ነው? ቤት ስለሌላቸው ቤት ስለሰራው ነው ወይስ ምንድን ነው? ኢትዮጵያውያኖች እርስ በርስ መረዳዳት እርግማን የሆነብን ምክንያት ምንድን ነው? እኔ አሁን ለእነሱ ደግሞ መስጠት አልችልም። እጅና እግር አላቸው፣ ሰርቶ መኖር ይችላሉ። ሰርቶ መኖር ይችላሉ። እኔ ኢትዮጵያ ውስጥ ኖሮ struggle ለሚያደርግ፣ አረብ ሀገር ኖሮ ወረቀት ሳይኖረው በጣም በችግር ውስጥ ላለ ለሚያለቅስ ነው እንጂ አሜሪካ ቁጭ ብሎ፣ በነገራችን ላይ አሜሪካ ውስጥ ገንዘብ የሚጠይቀኝ ነው የሚበዛው ኢትዮጵያ ከሚጠይቀኝ። በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ስልካቸውን አውጥቼ text ኣቸውን ባሳያችሁ ትደነግጣላችሁ። አሜሪካ ውስጥ ያለው ለማኝ ነው የበዛው። እኔ አሜሪካ ውስጥ ያለው ነው ያስቸገረኝ በጣም በእውነት። እዚህ ስራ ቦታ ድረስ መጥተው እኔ እንደዚህ አላደርግም ስል ሰድበውኝ የሚሄዱ ብዙ ናቸው። እቃ ብድግ አድርጎ ይዞ ይሄዳሉ። በጣም ብዙ። በጣም ብዙ። ስለዚህ እንደዚህ አይነት ፍራኦል እንዲህ ነው፣ ፍራኦል እንዲህ ነው ለሚለው ነገር ከዚህ በኋላ እርዳታ የሚባል ነገርም አልሳተፍም። እርዳታ የሚባልም ነገር እኔ ኢትዮጵያ ውስጥ የሚደረግ ማንኛውም ነገር ላይ መሳተፍም አልፈልግም። እዚህ ጋር ደግሞ fake account ላይ የሄደ ይሄ ገንዘብ ተበላን ምናምን የምትሉ ጠይቋቸው። Account ስታስገቡ በዛ account እንትን ማለት ትችላላችሁ። ከዚህ በኋላ ምንም አይነት እርዳታ መስጠትም አልፈልግም፣ መርዳትም አልፈልግም። እዚህ ጋር ጨርሻለሁ። ይህንን ነው ልላችሁ የምፈልገው። በጣም እኮ ነው የሚገርመው። እኔ የኔ ስህተት እኔ ሊገባኝ አልቻለም። የኔ ጥፋት ሊገባኝ አልቻለም። ድሃ መርዳቴ፣ እኔ እኮ ድሃ ይረዳል ተብዬ ተከስሻለሁ እኮ። እዚህ አሜሪካ ውስጥ እኮ አንድ ሰው ገንዘብ፣ ህገወጥ ገንዘብ ነው የሚያዘዋውረው ብሎ በቃ እኔ እኮ ብዙ እናንተ እዚህ መሰደቤን አትዩ፣ መሰደቤን እኮ አይደለም ማየት ያለባችሁ። እኔ አሁን ሴሰኝነት የለብኝም። አንድም ሴት social media ላይ መታ ፍራኦል እንደዚህ ጀንጅኖኛል የምትል ሴት የለችም። አልጻጻፍም። እኔ ከሴት ጋር በቃ አለኝ፣ ፍቅረኛ አለኝ፣ done፣ ከእሷ ጋር ብቻ ነው የማወራው። ሴቶች ሊቀርቡን አልቻሉም እሱ social media ላይ ከመጣ ጀምሮ ብለው ጥምድ አድርጎ ያዙኝ ሰዎች ነበሩ። እኔ እኮ አንድ የምሰደበው ሴቶች ሊወዱን አልቻሉም ብሎ ሙልጭ አድርጎ የሰደቡኝ አሉ። ተከስሻለሁ አለኝ። እንደው ለአንድ ቀን አወጣለሁ ብዬ ያስቀመጥኩት የክስ ደብዳቤ ደርሶኛል። ምን የሚል ሲባል ፋኖና ሸኔን ነው የሚረዳው እንጂ የኢትዮጵያን ድሃ አይደለም፣ የታጠቁ ሰራዊት ነው የሚረዳው ብሎ እዛ እንደዚህ ሁሉ ተብሎ ወረቀቱ ላይ ተጽፏል። አንዴ የመለስ ቀኝ እጅ ነው ምናምን ብለው ሲሰድቡኝ ነበር።
ያልተባልኩት እኮ የለም። አንዴ ሹፌር ተደርጌ ያለው፣ ደህንነት ተደርጌ ያለው፣ አማካሪ ተደርጌ ያለው፣ ያልተደረግኩት ነገር ይሄ ሁሉ ምንድን ነው ሲባል በቃ ድሃ ጋር መቆሜ ነው። ሌላ ነገር የለም። ያ ነው። ሌላ ምንም ያደረግኩት ነገር የለም። ያደረግኩት ምንድን ነው? ምስኪኖች መርዳቴ ነው። አለቀ። ከእነሱ ጋር መዋሌ፣ ለእነሱ መስጠቴ፣ ገንዘቤ ለእነሱ አንስቼ መስጠቴ ነው። ያ ነው። ስለዚህ እኔን የመጠየቅ መብት ያለው እግዚአብሔር፣ ቤተሰቦች፣ አለቀ። ሌላ ማንም ሰው እኔን የመጠየቅ መብት የለውምም፣ መጠየቅም አይችልም። ይህን ነው ልላችሁ የምፈልገው። እኔን የመጠየቅ መብት ያለው ሰው እዚህ social media ላይ የለም። ከአንዳንዶቹ ጋር ግን ረስቼው አይደለም፣ እንነጋገራለን፣ ጊዜ አለው። ረስቼው አይደለም፣ ረስቼው ሳይሆን ጊዜ ስላለው በጊዜው ሲደርስ በደንብ እንነጋገራለን። በሚገባን መልኩ፣ በምንግባባበት መልኩ የምንነጋገር ሰዎች ይኖራል። ከዛ ውጭ ግን እርዳታን በተመለከተ ጨርሻለሁ። ማንም ሰው እርዳታ በተመለከተ ከዚህ በኋላ አንድ ብር እንደዚህ አንድ ብር ስሰጥ ካያችሁኝ እኔ ውሸታምና ሌባ ሰው ነኝ። አንድ ብር እንደዚህ አንድ ብር ማለት ይሄው ነው። ገብቷችኋል? እስከ ዛሬ ድረስ የነበረውን እግዚአብሔር ይከፍለኛል። ይህንን ነው የምለው። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ተባረኩ። ተሙ ላነሳው ሀሳብ እርዳታን በተመለከተ ገንዘቡ ፍራኦል ጋር ነው ችግር ያለው ለሚለው እኔ ጋር evidence ስላለ፣ receipt ስላለ፣ እዚህ ጋር አለ ወረቀት ላይ። እኔ ተሙ ከተናገረ በኋላ ገንዘብ የምልክበትን ቦታ ሄጄ ነው print አድርጎ የሰጠኝ 549 ሺህ ዶላር። እኔ ራሴ ያን ያክል መስጠቴን አላውቅም። Honestly ማለት ከ2021 ጀምሮ ነው፣ ከ2021 ዓመተ ምህረት ጀምሮ የወጣ ነው ይሄ ሁሉ ማለት። እርዳታ ድርጅት ኖሮ ነው አይደለም፣ የለኝም። እኔ እርዳታ ድርጅት የለኝም። ስለዚህ ይሄኛው እያንዳንዱ receipt ማን ጋ ምን ገባ፣ በማን ነው የተላከው፣ ለማን ተልኳል፣ ወዴት ተልኳል የሚለው ላይ አለ። አንድ ሰው ጋር 12 ሚሊዮን 750 ሺህ ብር ተልኳል transaction ኑ ላይ ሳየው። ሌላኛው ጋር ወደ 8 ሚሊዮን ነው 9 ሚሊዮን ተልኳል። ሌሎችም አሉ፣ እርዳታ ላይ ያሉ አሉ፣ ለነሱ ለነሱ የተላከ አለ። ሁሉም እርዳታ የሚሰሩ ሰዎች ጋር ተልኳል። እኔ የላኩለት ሰው ብዙ ነው። አድርሰዋል ወይ በትክክል አላደረሱም ወይ የሚያጣራው አካል እነሱ ጋር ማጣራት ይችላል። እኔ ግን ልክ ያለው ገብቷል፣ already ወስደዋል ብሩን። ስለዚህ ሰዎቹ ጋር ደግሞ ተሰርቶ ቪዲዮ ሲሰጥ አይቻለሁ። ግን complain ግን መጥቷል እኔ ጋር፣ ብሩ አንተ የላከው ብር ሙሉ አልደረሰኝም ያለ ሰው መጥቷል። አንድ ሁለት ሶስት ሰው ከዚህ በፊት አናግሮኛል። እንዴት ብዬ ጠይቄያለሁ። ለምን አልተሰጣችሁም ብዬ ጠይቄያለሁ። እኛ አንተ ስትሰጠን እንደዚህ ያክል አስገብቻለሁ ስትል ሰምተናል። የተሰጠን ግን ግማሽ ነው እንደዚህ ነው ብሎ ያሉኝ ሰዎች አሉ። እሱ ሰዎች ሕሊናቸውን ከወቀሳቸው ወስዶ መስጠት ይችላሉ። አሁንም ብዙ ምስኪን ስላለ ማለት ነው ወስዶ መስጠት ይችላሉ። ከዛ ውጭ ግን እኔ ጋ ምንም አይነት ክፍተት የለም። ምክንያቱም አንዳንድ ብቻ ነው። እኔ አንዳንድ ሰው ራሴ እዚህ ጋር ሰጣለሁ ብዬ ሳየው ውሸት ሆኖ ሳገኘው አልሰጥም። የወረቀት ስራ መሲ ብርጅስቶን ነች። አጣርታ እውነቱን ስትነግረኝ እልካለሁ፣ ለእሷም እልካለሁ። ወረቀት ታሰራለች። በእሷ በኩል ብዙ ሰው ተሰርቷል። መጠየቅ ትችላላችሁ። መሲ ብርጅስቶን አረብ ሀገር ላይ ዱባይ ላይ ባለው ጉዳይ ተሰርቶላቸዋል። አሜሪካ ውስጥ ማንም ሰው የሰራበትን 100 ብር ሲሰጣችሁ ማመስገን መልመድ መቻል አለባችሁ። 100 ብር፣ 100 ብር እኮ ነው የምላችሁ። 100 የኢትዮጵያ ብር እንኩ ብሎ ከሰጠ ወይ እግዚአብሔር ይስጠው። እኔ እንደዛ ነው የምለው። እስካሁን እግዚአብሔር በሰው እጅ ላይ አልጣለኝም አይጥለኝምም። በሱ እጅ ላይ ወደቅኩ። 100 ብር ሲሰጥ ሰው እግዚአብሔር ይስጠው እንጂ መስደብ እናንትን ማለት አንትን አይልም። እኔ ከእናንተ ሽልማት አልፈልግም። ፍራኦል ብላችሁ እንድታመሰግኑኝም አልፈልግም።
ምስጋናም አልፈልግም፣ ሽልማትም አልፈልግም። አመላላሾቹን ራሱ ከሸለማችሁ በቂ ነው። አመላላሾቹን ከሸለማችሁ፣ እነሱን ከፍ ካረጋችሁ፣ እነሱን ወሆይ ካላችሁ ራሱ በቂ ነው። የሚያመላልሱትን ራሱ ላይ ካደረሳችሁ በቂ ነው። እነሱ ግን እስቲ ተዋለሁ። ከዛ እናንተ ራሱ ትታዘባላችሁ። እናንተ ራሱ ትታዘባላችሁ። በአንድ ከተማ ውስጥ አንድ ሰዓሊና አንድ ስጋ ቤት ያለው ሰው ነበር። ባለ ስጋ ቤቱ ሁሌ ሁሌ ለከተማው ነዋሪዎቹ ስጋ በነፃ ያድላል። ሁልጊዜ ማለት ነው። ስዕል ነጋዴው ደግሞ ስዕሉን እየሸጠ ገንዘብ ያገኛል እና ሰዎች እየሄዱ እሱን ይሰድቡት ነበር። ሰዎች እየሄዱ ይሰድቡታል። እሱን ሲሰድቡታል፣ አንተ ንፉግ ነህ፣ ይሄ ሁሉ ገንዘብ እየሰራ እንደዚህ ስራ እየሰራ ለእኛ ግን አንድ ቀን አንዲት ነገር አድርገህልን አታውቅም እያሉ ይሰድቡታል። ሲሰድቡት እሱ ዝም ነው የሚለው፣ መልስ አይሰጥም። ከዛ ከሆነ ጊዜ በኋላ ሰውየው ሞተ። ያው መሞት አይቀርም። ሲሞት ባለስጋ ቤቱ የሚሰጣቸውን ስጋ መስጠት አቆመ እና ስጋው ለምን አትሰጠንም ሲሉት የሚከፍለኝ የለም አለ። እንዴ ድሮ ከፍለን ነው ወይ የምንወስደው? ድሮም እኮ ከፍለን አይደለም ስለ አይ ድሮ እኮ ሰዓሊው ነው የሚከፍለው፣ እሱ እየከፈለላችሁ ነበረ እኔ የምሰጣችሁ እንጂ እኔማ እንዴት ነው እያረድኩ ለእናንተ የምሰጠው? አሁን ግን የሚከፍለኝ ስለሌለ እሱ በሕይወት ስለሌለ እኔ ደግሞ በነፃ ልሰጥ አልችልም። በፊት እሱ እየከፈለኝ ነው አለ። አንዳንዴ ከፋዩን ትሰድባላችሁ፣ አቀባዩን ታመሰግናላችሁ።